ሰላም ተማሪዎች፣ እንዴት ናችሁ? በዚህ ቪዲዮ ደግሞ በዚህ ትምህርት የምንማረው ነገር ምንድን ነው? የመሆን እድልን ሀሳብ መግለጽ ነው። ወይም ደግሞ በእንግሊዝኛ ምን እንለዋለን? The concept of probability እንለዋለን። እንግዲህ በዚህ ርዕስ ስር መጀመሪያ የምንመለከተው ነገር experiment የሚባለውን ነገር ነው። በ probability ውስጥ experiment ን እንመለከታለን ወይም በአማርኛ ሳይንሳዊ ሙከራ እንለዋለን። So experiment ን በምንመለከትበት ጊዜ ምን ይለናል? An activity involving chance in which results are observed is called an experiment። ይህም ማለት አንድ እድልን የያዘና ውጤት የሚታይበት ድርጊት ሳይንሳዊ ሙከራ ብለን እንጠራዋለን። ሌላኛው የምንመለከተው ነገር ደግሞ ምንድን ነው? Trial ብለን የምንለው ነገር ነው፣ ወይም ሙከራ እንለዋለን። ይህንን አስተውሉ። ሳይንሳዊ ሙከራ ነው የምንለው experiment ን፣ ይህንኛውን ደግሞ ሙከራ ነው የምንለው። እና each observation of an experiment is called a trial። ይህም ማለት እያንዳንዱን በሳይንሳዊ ሙከራ ወቅት የሚታየውን ሙከራ ብለን እንጠራዋለን። And each result of the experiment is called an outcome። በተጨማሪም በእያንዳንዱ ሳይንሳዊ ሙከራ ወቅት ወይም በ experiment ወቅት ያለውን ደግሞ ውጤት ወይም ደግሞ outcome ብለን እንጠራዋለን። ለምሳሌ አንድ ሳንቲም የሚወረውርን ሰው እንመልከት። ወደ ላይ ሳንቲም የሚወረውርን ሰው ማለት ነው። እንደምትመለከቱት ምስሉ ላይ እንግዲህ በዚህ case experiment ኣችን ምን ይሆናል ብለን በምናስብበት ጊዜ experiment ኣችን የሚሆነው tossing of the coin ነው፣ ወይም ደግሞ ሳንቲሙን ወደ ላይ መወርወር፣ እንደ ማስፈንጠር አይነት ነገር። እዚህ ጋር እንደምትመለከቱት ምስሉ ላይ ሳንቲሙን እየወረወረ ነው አንድ ሰው። So እንደዚህ አይነት ነው። ስለዚህ experiment ኣችን ምን የሚሆነው ምንድን ነው ማለት ነው? Tossing of the coin ይሆናል ማለት ነው። ወይም ደግሞ ሳንቲሙን ወደ ላይ መወርወር ይሆናል። ከዛ ሌላኛው ነገር ደግሞ ምንድን ያየነው? Trial ብለን የምንለው ነው። Trial ደግሞ ሙከራ የምንለው፣ ይሄ ሙከራ ስንቴ ነው የተደረገው? አንዴ ነው፣ ሁለቴ ነው፣ ሶስቴ ነው? አሁን እዚህ ጋር በምንመለከትበት ጊዜ አንዴ ነው ሳንቲሙ የተወረወረው። ስለዚህ one time እንላለን ማለት ነው። አንዴ ነው የተወረወረው trial ወይም ሙከራችን። ሌላኛው outcome ኡ ነው ወይም ደግሞ ውጤቱ ነው። ስለዚህ ውጤታችን ምንድን ነው ሊሆን የሚችለው? አንድ ሳንቲም መቼም ሁለት ገጽታ ነው የሚኖረው፣ ወይ የላይኛው ወይ የታችኛው። ለምሳሌ እኛ ሀገር ያለውን ሳንቲም አሁን ገበያ ላይ የምንጠቀምበትን የሳንቲም አይነት ስንመለከት እዚህ ጋር ምሳሌ አድርጌ ይዤላችሁ መጥቻለሁ። ይሄ አንበሳው ምስል የሚታይበት ነው። ሌላኛው ደግሞ እንደዚህ የሚዛን ምስል የሚታይበት ነው። ስለዚህ ሳንቲሙ ከጀርባው የአንበሳው ምስል አለ፣ ከፊት ለፊቱ ደግሞ የሚዛኑ ምስል አለ ማለት ነው። ስለዚህ ሁለት outcome ነው የሚኖረው፣ ወይ የላይኛው ነው ወይ የታችኛው ነው። ስለዚህ የላይኛው ከሆነ ምን እንለዋለን? Head ብለን እንለዋለን፣ ወይም ደግሞ H ብዬ denote አደርገዋለሁኝ። ሌላኛው ደግሞ tail ኡ ነው የሚሆነው ከታች ያለው፣ እሱም ደግሞ በ T denote አደርገዋለሁ። ስለዚህ experiment ኣችን ወይም ደግሞ ሳይንሳዊ ሙከራችን tossing of coin ይሆናል ወይም ሳንቲሙን አስፈንጥሮ መወርወር ይሆናል። Trial ኣችን ደግሞ ስንት ጊዜ ነው ነው። ስለዚህ one time ነው አሁን የተደረገው። Outcome ኣችን ደግሞ either head ነው ወይም tail ነው፣ ወይም ደግሞ የታችኛው የሳንቲሙ ገጽታ ነው ወይ ደግሞ የላይኛው የሳንቲሙ ገጽታ ይሆናል ማለት ነው። እንግዲህ በዚህ መሰረት ይሄንን አሁን የተነጋገርናቸውን መሰረት አድርገን ምን እንላለን? The experiment in probability has the following properties እንላለን። ወይም ደግሞ experiment ብለን ያልነው ሳይንሳዊ ሙከራ ብለን የምንለው ነው። Probability ብለን የምንለው ደግሞ የመሆን እድል ብለን ያልነው ነው ቅድም። ስለዚህ በመሆን እድል ወቅት ሳይንሳዊ ሙከራዎች የሚከተሉት ባህሪያት ይኖራቸዋል ወይም አሏቸው እንላለን። የመጀመሪያው all the outcomes are known in advance። ይህም ማለት ሁሉም ውጤቶች አስቀድመው የታወቁ ናቸው። ይህንንም ስንል ምን ማለታችን ነው? እንግዲህ የሚመጣውን ውጤት ለምሳሌ ቅድም ሳንቲሙን በወረወርንበት ጊዜ የሚመጣውን ውጤት እናውቀዋለን። ማለትም ይሄ ማለት ምን ማለት ነው? ወይ head ኡ ነው ሊሆን የሚችለው ከፊት ለፊት ያለው፣ ወይ ደግሞ tail ኡ ነው ለሚሆን የሳንቲሙ የጀርባው ክፍል ነው ሊሆን የሚችለው። ከሁለቱ ውጪ ሊሆን የሚችል ነገር የለም። ለዛ ነው ሁሉም ውጤቶች ወይም ደግሞ outcomes አስቀድመው የታወቁ ናቸው ብለን የምንለው። ከነዚህ ከሁለቱ ውጪ ሊሆን አይችልም። ሁለተኛው property ወይም ደግሞ ባህሪ what specific outcomes will result is not known in advance። ይህ ማለት የትኛው ውጤት ሊሆን እንደሚችል አስቀድሞ ማወቅ አይቻልም።
ይሄ ማለት ምን ማለት ነው? ለምሳሌ አሁን ቅድም እንዳደረግነው ሳንቲሙን በምንወረውርበት ጊዜ ወረወርነው። ስንወረውረው either head ነው የሚሆነው ወይም tail ነው ሊሆን የሚችለው። ነገር ግን head ይሁን tail ይሁን ግን እርግጠኛ ሆነን መናገር አንችልም። ለዛ ነው outcome ኡን እንደዚህ ነው ብለን መናገር አንችልም። የ outcome ኡን spectrum፣ የ outcome ኡን ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል ልንል እንችላለን። ለዛ ነው ቅድም ውጤቶቹ አስቀድሞ የታወቁ ናቸው ብለን ያልነው። ነገር ግን specific outcome ኡ፣ አስተውሉ እዚህ ጋር፣ specific outcome ኡ ግን ያም ማለት either head ነው ወይም tail ነው የሚለው ነገር ግን አይታወቅም ማለት ነው። ሌላኛው the experiment can be repeated። ይህም ማለት የሳይንሳዊ ሙከራው መደገም ይችላል። ደግመን toss ማድረግ እንችላለን coin ኡን፣ ከዛ የሚመጣውን result መመልከት እንችላለን ማለት ነው። ስለዚህ the experiment in a probability ወይም ደግሞ በመሆን እድል ወቅት ሳይንሳዊ ሙከራዎች እነኚህ ሶስት ባህሪያት ወይም ደግሞ properties አሏቸው ብለን እንላለን ማለት ነው። ሰላም ተማሪዎች፣ እንዴት ናችሁ? በዚህ ቪዲዮ ደግሞ የምንማረው በመሆን እድል ወቅት ወይም ደግሞ in a probability የ sample space ንና ክስተትን ይሆናል። ወይም we'll explain about sample space and event in a probability። እንግዲህ ስለ sample space እና event in a probability በምንነጋገርበት ጊዜ በመግለጽ ወይም ደግሞ በ definition ከማስረዳት ይልቅ በምሳሌ ባሳያችሁ የተሻለ አረዳድ ይኖራችኋል ብዬ ስላሰብኩኝ በምሳሌ ነው ሁሉንም ነገር የምንመለከተው ማለት ነው። እዚህ screen ኡ ላይ የምትመለከቱትን 3D ምስል ምን ያህሎቻችሁ ታውቁታላችሁ? ይህን የሚመስል ነገር አይታችሁ ታውቃላችሁ ወይ? ይህን የሚመስል cube ነው የምትመስለው። እንግዲህ cube ስድስት face ኦች አሉት አይደል? ስድስት ገጾች አሉት እና እነኛ ስድስት ገጾቿ ላይ እቺ cube የተለያዩ ጠጠሮችን ይዛለች። ለምሳሌ መጀመሪያው ላይ እዚህ ጋር እንደምትመለከቱት አንድ ጠጠር ብቻ አላት። ሁለተኛው ላይ ደግሞ፣ ሁለተኛው face ዋ ላይ ደግሞ ሌላ ሁለት ጠጠሮች ብቻ ይዛለች። ሶስተኛው face ዋ ላይ ሶስት ጠጠር ብቻ ይዛለች። አራተኛ face ዋ ላይ ደግሞ እዚህ ጋር እንደዚህ አድርገን ስንመለከት አራት ጠጠሮች አላት። አምስተኛ face ዋ ላይ አምስት ጠጠሮች አላት። ስድስተኛ face ዋ ላይ ደግሞ እዚህ ጋር እንደምትመለከቱት ስድስት ጠጠሮች አላት። ይህችን cube የምትመስል ነገር ምን ብለን እንጠራታለን? Die እንላታለን። Die እንለዋለን። ይህንን die ወይም ደግሞ cube የሚመስል ነገር ሰዎች ለመጫወቻነት ይጠቀሙበታል። ከዚህ በፊት በነበረን ቪዲዮ እንደነገርኳችሁ ለምሳሌ ሳንቲም ወደ ላይ በምንወረወርበት ጊዜ either head ወይም ደግሞ tail ይሆናል ብለናል። ወይም ደግሞ አሁን በእኛ ሀገር ባለው ሳንቲም ወይ የአንበሳው ምስል ይሆናል ወይ ደግሞ የሚዛኑ ምስል ይሆናል ማለት ነው። ልክ እንደዛ ይህንንም die በምንመለከትበት ጊዜ ወደ ላይ ይወረወርና ወደ መሬት ሲያርፍ top face ኡ ወይም ደግሞ upper face እንለዋለን። ከላይ ያለው face ኡ፣ እሱ face ላይ የሚያርፈው ጠጠር ለምሳሌ እኔ ሁለት ነው ብዬ ልገምት እችላለሁ። ከኔ ጋር አብሮ የሚጫወተው ሰው ሶስት ነው ብሎ ሊገምት ይችላል። ሌላኛው ስድስት ሊል ይችላል። ሌላኛው አንድ ሊል ይችላል። በዛ መሰረት ሰዎች ይጫወታሉ ማለት ነው። እና ይችን cube ተጠቅመን ስለ sample space እና event በጥያቄ መልክ እንማራለን ማለት ነው። እንግዲህ የመጀመሪያው ጥያቄ ምን ይለናል? What is sample space ይለናል። እንግዲህ sample space ኣችን ምንድን ነው ነው ጥያቄው። Sample space ኣችን እንግዲህ ይሄንን die ወደ ላይ ወርውረነው የ upper face ኡ ወይም ደግሞ top face ኡ አንድ ወይ ሁለት ወይ ሶስት ወይ አራት ወይ አምስት ወይ ስድስት ጠጠሮችን ሊያሳይ የሚችልበት ሁኔታ አለ። ስለዚህ ከዚህ ውጭ ሊያሳይ አይችልም። ከነኚህ ከስድስቱ face ኦች ውጪ፣ ምክንያቱም cube ኡ ስድስት face ስላለው ከዛ ውጪ ማሳየት አይችልም። ሊያሳይ የሚችለው እነኝን face ኦች ነው። ቅድም እንዳልኳችሁ ወይ አንድ ነው ወይ ሁለት ነው ወይ ሶስት ነው። እዚህ ጋር እንደምትመለከቱት ሶስት ነው። ካልሆነ ደግሞ አራት ነው ሊያሳየን የሚችለው። አራት እንደዚህ፣ ከዛ ወደዚያ አምስት፣ ከዛ ወደዚያ ደግሞ ስድስት እዚህ ጋር እንደምትመለከቱት ነው ሊያሳየን የሚችለው። ስለዚህ sample space ኣችን ስድስት ይሆናል ማለት ነው። ስለዚህ possible outcomes ስድስት ነው የሚሆኑት። እሱን እንደዚህ አድርጌ ጽፈዋለሁ። ስለዚህ በዚህ መሰረት sample space ኣችን which we call it S is equal to እንደዚህ bracket ከፍትና አንድ፣ ሁለት፣ ሶስት፣ አራት፣ አምስት እና ስድስት ይሆናል ማለት ነው። በተመሳሳይ ሁለተኛው ጥያቄ ደግሞ ምን ይለናል?
What is the event of a number 2 appearing on the upper face? ይህም ማለት ሁለቱ ጠጠሮች በ cube ኡ ላይ ወደ ላይ ተወርውሮ እንግዲህ መሬት በሚያርፍበት ጊዜ top surface ኡ፣ እዚህ ጋር ያለው surface ኡ ሁለት ጠጠሮችን የሚያሳይበት ክስተት አሳዩ ነው። Event ነው የተጠየቅነው እዚህ ጋር። አስተውሉ። እዚህ ጋር sample ነው። አሁን ደግሞ የተጠየቅነው event ነው። ስለዚህ ይሄ ማለት ምን ማለት ነው? እንግዲህ ሁለት ከላይ ሲሆን ማለት እንደዚህ ሁለት ሆኖ ሲታይ ማለት ነው። ወደ ላይ ወርውሬው ልክ መሬት ላይ ሲያርፍ እንደዚህ ሁለት ጠጠሮች የሚታዩበት event ምንድን ነው ነው። ስለዚህ ያንኛው ስድስት face ኦች ናቸው ያሉት። ሁለት ጠጠሮች ሊያሳየኝ የሚችልበት event ወይም ደግሞ ክስተት we call it እንደዚህ E ብዬ እለዋለሁኝ። ይህንን event ስለሆነ እሱ ሊሆንበት የሚችልበት event ሁለት ነው። ሁለት ከላይ ሲታይ ነው ማለት እንግዲህ cube ዋ ወደ ላይ ተወርውራ መሬት ስታርፍ top surface ዋ ሁለት ጠጠር የሚያሳይበት event ወይም ደግሞ ክስተት ማለት ነው። በተመሳሳይ ሶስተኛው ጥያቄ ምን ይለናል? What is the event of getting the number shown on the upper face is odd? እንግዲህ odd number ብለን የምንላቸው ቁጥሮች ሌላ ጊዜ ስንማር ምን ብለናል? 1፣ 3፣ 5፣ 7፣ 9፣ 11 እያለ የሚቀጥሉ ቁጥሮች we call them odd number እንላቸዋለን። እነኚህ እንግዲህ በዚህ መሰረት ይሄ die ወደ ላይ ሲወረወር እነኚህ odd number ኦች top face ኡ ላይ ወይም ደግሞ upper face of the cube ላይ appear የማድረግ የመደረግ ክስተት እንድናውቅ ነው። ስለዚህ አንድ ሊመጣ ይችላል። ስለዚህ event ልበልና E is equal to አንድ ሊሆን ይችላል፣ ሶስት ሊመጣ ይችላል፣ አምስት ሊመጣ ይችላል። ከዛ ውጭ ሌሎቹ even ቁጥሮች ናቸው። ስለዚህ the event of getting an odd number on the upper face እነኚህን ክስተቶች ወይም ደግሞ event ኦች ያጠቃልላል ማለት ነው። አራተኛው ጥያቄ ምንድን ነው የሚለን? What is the event of getting a number different from five? ከአምስት የተለየ ቁጥር upper face ኣችን ላይ የማግኘት እድላችን ወይም ያ የመከሰት probability ው ምን ይመስላል ነው። አራተኛው ጥያቄ ደግሞ አራተኛው፣ ስለዚህ the event of having a number on the upper face different from five is አንድ ሊሆን ይችላል፣ ሁለት ሊመጣ ይችላል፣ ሶስት ሊመጣ ይችላል፣ አራት ሊመጣ ይችላል። Different from five ስለተባልን፣ ከአምስት የተለየ ስለተባልን አምስት እናስወጣለን። ከዛ ስድስት ሊመጣ ይችላል። ስለዚህ event ኣችን ይሄን ይይዛል ማለት ነው። አምስተኛው ጥያቄ ደግሞ ምን ይላል? What is the event of getting an even number and a prime number ተብለን የተጠየቅነው። በመጀመሪያ even number የምንላቸው ቁጥሮች እነ 2፣ 4፣ 6፣ 8፣ 10፣ 12 እያለ ይቀጥላል። እነኚህ ቁጥሮች ምን እንላቸዋለን? Even number እንላቸዋለን። ከዛ በተጨማሪ prime number ደግሞ ተብለናል። ስለዚህ prime number የምንለው በራሱና በአንድ ብቻ የሚካፈል ቁጥር ነው። ታች ክፍል እንደተማራችሁት በአንድና በራሱ ብቻ የሚካፈልን ቁጥር prime number እንለዋለን። ለምሳሌ 1፣ 2፣ 3፣ 5፣ 7፣ 11 እያለ ይቀጥላል። እነኚህ ቁጥሮች prime number እንላቸዋለን። በራሳቸውና በአንድ ብቻ የሚካፈሉ ማለት ነው። ስለዚህ አሁን አምስተኛው ጥያቄ የተጠየቅነው the event of getting an even number and a prime number ነው የተባለው። ስለዚህ ሁለቱን overlap እናደርጋለን ማለት ነው። ለምሳሌ አንዱ አንዱ ውስጥ አለ ወይ ነው። አንድ እዚህ ጋር አለ፣ እዚህ ጋር ግን የለም። ሁለት እዚህም አለች፣ እዚህም አለች። ስለዚህ እሷን mark እናደርጋለን። ሁለት። ከዛ በኋላ ሶስት አለ፣ የለም፣ እዚህ ጋር የለም። ከዛ አምስት አለ እዚህ ጋር፣ እዚህ የለም። ከዚህ በኋላ እንግዲህ ስድስት እዚህ አለ፣ እዚህ ጋር የለም። ከዚህ በላይ sample space ኣችን ራሱ እስከ ስድስት ስለሆነ አንሄድም ማለት ነው። ስለዚህ the event ወይም ደግሞ even number and prime number upper face ኡ ላይ የመከሰቱን እድል ማለት ነው ምን እንለዋለን? E is equal to the event of two እንላለን ማለት ነው። ስለዚህ በዚህ መሰረት እንግዲህ event እና sample space የሚለውን ነገር በዚህ ምሳሌ የተሻለ አረዳድ develop አድርጋችኋል ብለን ተስፋ እናደርጋለን። እንግዲህ sample space ብለን የምንለው ነገር Definition wise በምንመለከትበት ጊዜ it's a set of all possible outcomes፣ ሊመጡ የሚችሉት ሁሉም outcome ኦች of an experiment፣ በሙከራ ወይም በሳይንሳዊ ሙከራ ወቅት we call them sample space እንላቸዋለን or ደግሞ possibility set of experiment እንለዋለን። Denote የምናደርገው ደግሞ ያንን S በምትል ፊደል ይሆናል። ሌላኛው ደግሞ event ብለን የምንለው ነገር ነው። It's any set of outcomes of experiment event እንለዋለን። ከ experiment ኡ ውስጥ የሚመጣው ያ ነገር የመከሰት እድሉን ክስተት ነው የምንለው በአማርኛ event ን event ብለን እንጠራዋለን። It's denoted by letter E ማለት ነው። ተማሪዎች እንዴት ናችሁ? በዚህ ቪዲዮ ደግሞ የምናስተምራችሁ ስለ ክስተት አይነቶች ይሆናል ወይም ደግሞ types of event ይሆናል ማለት ነው። ስለዚህ ስለ ክስተት አይነቶች በምንነጋገርበት ጊዜ በቀላሉ መረዳት እንድንችል ይችን diagram ይዤላችሁ መጥቻለሁ። እንግዲህ አንድ ክስተት ወይም አንድ ነገር የመሆን እድል ይኖረዋል፣ ያለመሆን እድል ይኖረዋል። Totally የመሆን እድል ላይኖረው ይችላል። ጭራሽ በቃ የማይከሰትበት ሁኔታ ሊኖር ይችላል። የመከሰት እድሉ ደግሞ እርግጠኛ የሆነበት ሁኔታ ሊኖር ይችላል። ደግሞ መሀል ላይ የምንሆንበት ጊዜ አለ። የመከሰት እድሉ በጣም ጠባብ ነው የምንልበት ጊዜ አለ። ያለመከሰት እድሉ ደግሞ እንደዚሁ በጣም ጠባብ ነው የምንልባቸው ሁኔታዎች ይኖራሉ። ያንን ማየት እንድንችል ብዬ ነው ይሄንን diagram ይዤላችሁ የመጣሁት፣ በቀላሉ መረዳት እንድንችል። የክስተት አይነቶችን እንግዲህ በዚህ diagram ለመረዳት እንሞክራለን። የመጀመሪያው ጭራሽ ያለመሆን እድል ማለት ነው። ይሄ ነገር የመሆን እድሉ የማይታሰብ ነገር ነው ብለን የምንለው ማለት ነው። የማይሆን ብለን የምንለው አይነት ማለት ነው። እሱኛው impossible type of event እንለዋለን። ሌላኛው የእሱ ተቃራኒ የሆነው ደግሞ እንደሚሆን እርግጠኛ የሆነው የ event አይነት ነው። ይሄም ደግሞ certain እንለዋለን ወይም እርግጠኛ የምንለው ማለት ነው። Certain ወይም ደግሞ እርግጠኛ የመሆን እድሉ፣ እርግጠኛ ልበለው እንደዚህ፣ እርግጠኛ ነን እንደሚሆን almost ወደ 100% or 99% የመሆን እድሉ ከፍተኛ የሆነ ማለት ነው። ሌላኛው የ event አይነት ደግሞ 50-50 የምንለው ግማሽ ለግማሽ፣ almost እኩል እኩል። ለምሳሌ የሆነ ቅርጫት ውስጥ ሁለት ቀይ ኳስ እና ሁለት ነጭ ኳስ ቢኖራችሁ እና እንደዚሁ አይናችሁን ጨፍናችሁ አንድ ኳስ ለማውጣት ከቅርጫት ውስጥ ጥረት ብታደርጉ ያ ኳስ ወይ ቀይ ወይ ነጭ የመሆን እድሉ 50-50% ነው። ምክንያቱም ሁለቱ ቀይ ናቸው፣ ሁለቱ ነጭ ናቸው። ስለዚህ ሁለቱም ሁለት ሁለት ናቸው። ሁለቱ ቀይ ነው፣ ሁለቱ ነጭ ነው። ስለዚህ ከቅርጫት ውስጥ አንድ ቀይ ኳስ ወይም ደግሞ አንድ ነጭ ኳስ የማግኘት እድላችሁ 50-50% ወይም equally likely ብለን የምንለው ወይም even chance የምንለው አይነት type of event ደግሞ half half ብለን በዚህ መልኩ እንጻፈው፣ half 50-50% እድል ያለበት ነው። ይህንን even chance እንለዋለን። ሌላኛው ደግሞ በ impossible እና በ even chance መካከል ያለው ነው። ይሄኛው በዚህ denote ያደረግኩት ማለት ነው። ይሄኛው እኩል እኩል የመሆን እድልም የለውም። እንደገና ደግሞ አይሆንምም፣ totally አይሆንም ብለንም conclude ልናደርግ አንችልም። ስለዚህ ይሄን አይነቱን event ምን እንለዋለን? Unlikely እንለዋለን ወይም ደግሞ somehow ያለመሆን እድሉ ከፍተኛ የሆነ እንደማለት ነው። ከሱ ሌላ ያለውን ደግሞ ምን እንለዋለን? በ even chance እና በእርግጠኛ ወይም ደግሞ certain በሆነው የ event አይነት መሀል ላይ ያለውን ደግሞ ምን እንለዋለን? Likely ብለን እንለዋለን። ይሄ ደግሞ የመሆን እድሉ ከፍተኛ የሆነ ወይም ደግሞ ወደ መሆን እድል ያደላ፣ ካለመሆን ይልቅ ወደ መሆን እድል ያደላ እንደማለት ነው። እንግዲህ በዚህ መሰረት ይህን አይነት የ event spectrum ሊኖረን ይችላል። ይሄ ማለት ምንድነው? Totally የማይሆንበት probability ይኖራል። ከዛ ደግሞ ያለመሆን እድሉ ከፍተኛ የሆነ ነገር ግን still ጠባብ የሆነች ደግሞ የመሆን እድል ያለው የምንለው አይነት ይሄኛው category ይኖራል። ከዛ ደግሞ እኩል እኩል ወይም ደግሞ even chance ብለን የምንለው ይኖራል። ከዛ በኋላ ደግሞ የመሆን እድሉ ከፍተኛ የሆነ ግን still እርግጠኛ አይደለንም ስለመሆኑ። ሌላኛው ደግሞ የመጨረሻው certain፣ በጣም እርግጠኛ የሆንበት፣ በቃ ይሄ ነገር ይሆናል ብለን የምንለው የ event አይነት ይኖራል ማለት ነው። አሁን ይህንን ይዘን ወዴት እንሄዳለን? የበለጠ ይሄንን እንድትገነዘቡ በምሳሌ ላስረዳችሁ ሞክራለሁ። የተወሰኑ ጥያቄዎች አብረን እንሰራለን።
የመጀመሪያው ጥያቄ እዚህ ጋር እንደምትመለከቱት ምን ይለናል? Mark and estimate the probability that Ethiopia will put a man to another planet in its own space program። ይህም ማለት ምንድን ነው? ኢትዮጵያ በራሷ የ space program ሌላ ፕላኔት ላይ ሰው የምትልክበት እድል አለ ወይ ነው። ይህንን ስንመለከት እድሉ ጠባብ ነው ብለን ነው የምናስበው። ምክንያቱም የእኛ space program እንደዚህ አይነት ነገሮችን አድርጎ የሚያውቅበት probability less ነው። ስለዚህ ወዴት ይጠጋል ማለት ነው? ወደ impossible የተጠጋ ይሆናል ማለት ነው። ስለዚህ 1 ቁጥርን ምናልባት እዚህ አካባቢ locate ልናደርግ እንችላለን። ይሄ የ1 ቁጥር ቦታ ሊሆን ይችላል። አሁን probability scale ኡ ላይ locate እያደረግኩት ነው እያንዳንዱን event ማለት ነው። ሌላኛው ጥያቄ ምን ይለናል? There will be a rain in the mid of August in አዲስ አበባ ይላል። Mid of August ማለት ነሐሴ አጋማሽ ላይ ዝናብ የመሆን probability ው ወይም ደግሞ ዝናብ የመከሰት ሁኔታ እንዴት ነው ነው። ስለዚህ ከ almost ከሰኔ ጀምሮ አሁን አሁን ደግሞ ከግንቦትም ከሚያዝያም ጀምሮ በጣም ዝናብ አለ አዲስ አበባ ላይ። ስለዚህ ነሐሴ አጋማሽ ደግሞ የኢትዮጵያ ክረምት፣ በጣም ክረምት የምንለው ወቅት ነው። ስለዚህ የዝናብ የመኖር probability ው አዲስ አበባ ላይ ከፍተኛ ነው። ስለዚህ ወዴት ይጠጋል ማለት ነው? ወደ certain ወደሚለው እንጠጋለን ማለት ነው። ስለዚህ እዚህ አካባቢ 2 ቁጥርን locate ልናደርግ እንችላለን። ሶስተኛው ደግሞ ምን ይለናል? An earthquake may happen in Japan። ይሄም ማለት ጃፓን ላይ የመሬት መንቀጥቀጥ የመድረስ እድሉ ምን ያህል ነው ነው። እንግዲህ በዓለም ላይ የመሬት መንቀጥቀጥ ከሚያጋጥማቸው ቦታዎች አንዱ ይሄ Pacific Fire Zone የሚባለው area ነው። ጃፓን ደግሞ ለዛ ትቀርባለች እና እስከዛሬ ድረስ የ earthquake ወይም ደግሞ የመሬት መንቀጥቀጥ history ዋን ስንመለከት ብዙ occurrence እና በ Richter scale ም ከበድ ያሉ earthquake ያስተናገደች ሀገር ናት። ስለዚህ የመከሰት እድሉ ከፍተኛ ሊሆን ይችላል ብለን በማሰብ 2 ቁጥርን የት አካባቢ locate፣ I mean 3 ቁጥርን የቱ ጋር locate ልናደርግ እንችላለን? እዚህ አካባቢ likely ሊሆን ይችላል ብለን እዚህ አካባቢ ወይ locate ልናደርግ እንችላለን። በዚህ መልኩ የመከሰት እድሉ ከፍተኛ ነው ካለው history እና ከዚህ በፊት ካየናቸው ነገሮች ተነስተን ማለት ነው። እንግዲህ probability scale ኣችን ላይ ነው ይህንን event scale እያደረግን ያለነው። ከዛ አራተኛው ጥያቄ ምን ይለናል? Having the lion face while tossing a coin። ይህም ማለት ሳንቲም ወደ ላይ ስንወረውር የአንበሳው ምስል ከላይ ሆኖ የምናይበት እድል event ወይም ክስተት ምን ይመስላል ነው። እሱ 50-50 ነው። ወይ አንበሳውን ነው የምናየው አሁን ለምሳሌ እኛ ሀገር ባለው ሳንቲም፣ ወይ ደግሞ የሚዛኑ ምስል ነው የምናየው። ስለዚህ አራተኛውን እዚህ ጋር locate ልናደርገው እንችላለን። 50-50 ነው። ከዛ አምስተኛው a student who stood first in his class fail in three or more subjects። እንግዲህ ከክፍል ውስጥ አንደኛ የሚወጣ ልጅ በሶስት እና ከዛ በላይ በሆኑ subject ኦች የሚወድቅበት እድል ምን ያህል ነው ነው። ሊወድቅ ይችላል፣ ግን አንደኛ ከ class የሚወጣ ልጅ ሶስት አራት subject የመውደቅ እድሉ በጣም ጠባብ ነው የሚሆነው። አይሆንም ልንል አንችልም። ካመመው፣ ከስራ ከትምህርቱ ከተስተጓጎለ፣ የሆነ ነገር ከገጠመው ሊሆን ይችላል። ግን የመሆን እድሉ ያን በሶስቱ subject ኦች እና ከዛ በላይ ልጁ የመውደቅ እድሉ በጣም ጠባብ ነው። ስለዚህ ምን እንላለን? Somehow unlikely ወደሚለው እንጠጋለን ማለት ነው። ስለዚህ እዚህ አካባቢ ይሄንን locate ልናደርገው እንችላለን። አምስተኛው it's unlikely to happen ይሄ ነገር። ስለዚህ በዚህ መልኩ ከምናውቃቸው ነገሮች ተነስተን የመሆን ያለመሆን እድል፣ ጭራሽ የመሆን ጭራሽ ያለመሆን እድል፣ ከዛ ደግሞ 50-50 የመሆን እድል፣ ከዛ ደግሞ likely የመሆን እድሉ ከፍተኛ የሆነ፣ የመሆን እድሉ ደግሞ ዝቅተኛ የሆነ ወይም ደግሞ ያለመሆን እድሉ ከፍተኛ የሆነ በሚል scale ልናደርጋቸው እንችላለን ማለት ነው።